የተቀበልነው ትእዛዝ በመንገድ እንድንቆም ሳይሆን ከሚመጣው መከራ እየጸለይን ወደፊት እንድንቀጥል ነው። አሁን አንተን የያዘ ነገር የማይለቅ ይመስላል አይደል? ያልተመቸ ስራ፣ ያልተመቸ ኑሮ፣ ያልተመቻቸው ነገር አንተን የማያስቀጥል ይመስላል። ቤትን ልጆችን የሚያስቆም ይመስላል። አንተን በመንገድ ላይ የሚያስቀር ይመስላል አይደል? በጌታ ፊት ቆም ያለው ዳንኤልን ከአንበሳ ውስጥ አውጥቶ በአለቆች መካከል በመሳፍንቶች መካከል አስበልጦ ካስቀመጠ በዛሬ ማታ ላይ ጸንታችሁ የሚጸልዩ የምትቀጥሉ ሰዎች ለእናንተ አንድ ምስራች አለ። እግዚአብሔር ምስክር ነው። በመጨረሻ በልጠህ ትገኛለህ።
ጌታን ጓዳ ላይ ጥያቄውን ነገሩን ጉዳዩን አሳይቶ ለመጣ ሰው እግዚአብሔር በዚህ ሰዓት ላይ በፈጠነ ጣልቃ ገብነት ሕይወቱን ያስተካክላል። እንደ ሰው ከኔ ጋር ጮሆ አሜን ይበለው። እርግጠኛ ሆኜ እናገራለሁ። እግዚአብሔር አምላክ ለእናንተ የዛሬ ማታ ዋስ ይገባል። ወንድም እህት፣ አባት እናት ዋስ በማይገባበት መንደር ላይ እግዚአብሔር ዋስ ይገባል። እስቲ ሁሉ ሰው ከኔ ጋር ጆሮን ያዝ፣ ጆሮን ያዙ። ሁሉ ሰው ጆሮን ያዙ። አንተ ጆሮ ብሎ እስቲ የእግዚአብሔርን ቃል ስማ። የእግዚአብሔር ቃል የሕይወት እንጀራ ነው። አንተ ጆሮ ብሎ እስቲ የእግዚአብሔርን ቃል ስማ ብለው። በቃ ዘንበል ብሏል የብዙዎቻችሁ ጆሮ ማለት ነውና የማወራው የኔ ተረት ሳይሆን ሕይወቱን እግዚአብሔር ቃል ስለሆነ ይህን ቃል በሰማክ ሰዓት ላይ ነገር ትንሣኤ ያገኛል። ጆሮ ሆይ ብሎ እስቲ የእግዚአብሔርን ቃል ስማ። በእግዚአብሔር ቃል ላይ ሕይወት አለ፣ በረከት አለ፣ ሰላም አለ፣ ደስታ አለ። ጆሮዬ ሆይ በሉት እስቲ የእግዚአብሔርን ቃል ስማ በሉት። በቃ ከኔ ጋር መጽሐፍ ቅዱስ ያዛችሁ ዳንኤል መጽሐፍ ላይ ትንቢተ ዳንኤል ምዕራፍ 6 እንደርሳለን። ቁጥር 1 ጀምሬ አነብላችኋለሁ። እንዲህ ይላል አምላካችን ቃል። ዳርዮስም በመንግስት ሁሉ ዘንድ እንዲሁም 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሡም እንዳይጎዳ ሶስት አለቆች በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበረ። ዳንኤልም መልካም መንፈስ ላለው ከአለቆችና ከመሳፍንት በለጠ። እዛ ጋር አንድ ሰው ከኔ ጋር ጮሆ በለጠ በለው እስቲ። ድገምና በለጠ በለው። ድገሙና ከኔ ጋር በለጠ በለው። እደግማለሁ። ዳንኤልም መልካም መንፈስ ላለው ከአለቆችና ከመሳፍንት በለጠ። ንጉሡም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። የዚያንም ጊዜ አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበረ። ነገር ግን የታመነ ነበረና ስህተትና በደልም አልተገኘበትምና በእርሱ ላይ ሰበብና በደል ያገኝበት ዘንድ አልቻሉም። ቁጥር 5 ላይ እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። የዚያንም ጊዜም አለቆቹና መሳፍንቱ ወደ ንጉሡ ተሰብስበው እንዲህ አሉት፣ ንጉሥ ዳርዮስ ሆይ 1000 ዓመት ንገስ። የመንግስቱ አለቆች ሁሉ ሹማምንቶችና መሳፍንቶች፣ አማካሪዎችና አዛዦች ንጉሥ ሆይ ካንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለመን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሡ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ። ቁጥር 8 ላይ አሁንም ንጉሥ ሆይ እንደማይለወጠው እንደ ሚዶንና እንደ ፋሪስ ሕግ እንዳይለወጥ ትእዛዙን አጽና፣ ጽሕፈቱንም ጻፍ። ቁጥር 9 ላይ ንጉሡም ዳርዮስ ጽሕፈቱንና ትእዛዙን ጻፈ። ዳንኤልም ጽሕፈት እንደተጻፈ በደንብ እዩ። በዚህ ቃል ክፍል ላይ ቁጥር 10 ላይ ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍቶ ነበረ። ቀድሞ ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም ይላል። ለጌታ ክብር አጨብጭቡለት። በዚህ ቃል የምናገኘው ትንቢተ ዳንኤል መጽሐፍ ላይ ምዕራፍ 6 ላይ ያለው ቃል ክፍል ሲሆን ትንቢተ ዳንኤል ላይ ምዕራፍ 6 ላይ ከመድረስ በፊት ዳንኤል አደገኛ የብልጫ መንፈስና አደገኛ የሞገስ መንፈስ አግኝቶ ሲድራቅ፣ ሚሳቅ፣ አብደናጎ በሚባሉ ከሶስቱ ጋር አብሮ ምዕራፍ 3 ላይ ወደ እሳት ውስጥ በገቡ ጊዜ እሳት የሚያቃጠል ነው። ደግሞ እሱ በሚገባበት በመከራ ውስጥ ላይ ብቻ እንዳልሆነ ተረድቷል። እሱ ወደ እሳት ውስጥ ሲገቡ ከነሱ ጋር አብሮ የገባ የእግዚአብሔር እጅ እንዳለ በልቡ ተረዳ። Nextly መከራው ምዕራፉ አልቆመም። ተከታይ ሌላ መከራ ሲመጣ አንድ እጅ ከሱ ጋር አብሮ እንዳለ ያውቃል። አንድ ሰው እዛ ጋር ጮኸ ከኔ ጋር አሜን ይበለው። ከትላንትናው ያሳለፈ የእግዚአብሔር እጅ ዛሬ ከገባችሁበት ጉድጓድ እግዚአብሔር ጎትቶ ያወጣችኋል። Hello፣ አንድ ሰው ከኔ ጋር ጮኸ አሜን። ትላንትና ሲገባ በእሳት ውስጥ ላይ እቶን እሳት ነው። ማንም ሊያመልጥ የማይችልበት ከባድ እሳት ነው። ሲገባ አንድ እጅ ከዳንኤል ጋር አብሮ ገባ። አዩ፣ የእግዚአብሔርን እጅን አመኑ። ያመኑት እግዚአብሔር አዳናቸው። ቀጣይ መከራ ሲመጣ ልባቸው አልተቀለጠም፣ ጠነከረ። ወደ አንበሳ ጉድጓድ ገባ። በሚገባበት ጊዜ እግዚአብሔር ከሱ ጋር አብሮ ገባ። ወይኔ አንድ ሰው ጮኾ አሜን። እጃቸውን ከፍ አድርጉ፣ እጃቸውን ከፍ አድርጉ። ትላንትና ከረግረግ፣ ትላንትና ከማይመችበት ከዛ ህይወት ያወጣ እግዚአብሔር ከዛሬ ምዕራፍ ላይ፣ ከዛሬ መንገድ፣ ከዛሬ ቦታ ዓይንን ጨፍነህ እስከምትገልጠው እግዚአብሔር በኃይል ያወጣል። እግዚአብሔር በቅጽበት ያወጣሃል። አንድ ሰው ከኔ ጋር በድል ይወጣለሁ። እኔ አልሞትም፣ ቤቴ አይሞትም። እኔ የድል ሰው ነኝ። ከፊቴ ታላቅ ድል አለ። አሜን ስትሉ ይሁንባቸው። ውጭ ላይ ያላችሁ ሰዎች ከኔ ጋር ጮኻችሁ ከፊቴ ድል አለ በሉ። እሺ ድገሙትና ከፊቴ ድል አለ በሉት። በጣም በደንብ ስሙኝ እና በዚህ ቃል ክፍል ላይ በምናይበት ጊዜ እግዚአብሔር አምላክ ለዳንኤል አንድ ነገር ነው ያስገልጠው። አንዳንድ ሰዎች ብዙ መገለጥ ተቀብሏሉ። እግዚአብሔር በነቢይ ቆሞ ባይናገር ራስ የተቀበልከው message አለ፣ መልእክት አለ። ግዴታ እንደዚህ እየኮረከመ በግል እያስነሳ ወደ ቤት ላይ በአጋጣሚ የሆነ ቦታ ትንቢት እየሰማክ መታገል አያስፈልግም። አንድ መገለጥ በቂ ነው። የሆነ ብሽ ያለ መገለጥ ያያችሁ ሰዎች፣ የሰማችሁ ሰዎች እርግጠኛ ነኝ የእግዚአብሔር እጅ ከእናንተ ጋር ካላችሁበት ቦታ እናንተን በድል ያወጣችኋል። ዳንኤል መገለጡን ተቀበለ። መገለጥን የሰጠ መልአክ አይደለም። መገለጥን የሰጠ የጌታ መንፈስ ካዲያና አንተ ዳንኤል ካለፈው መንገድ መገለጡን ወሰደ። ዡኪ በአዲያና አንተ ለአንተ ምንም መገለጥ አያስፈልግም። ካለፍከው መንገድ መገለጥ ታመጣለህ። ራስህ መገለጥ ማምጣት ትችላለህ። እንዴት እንዳለፍከው ስትረዳ ከዛሬ እንደምትወጣ ታምናል። የገባ ሰው ጮኾ አሜን። የትላንትናው ምዕራፍ አንተ መገለጥ ነው። ነቢይ እንደዚህ እንደዚህ የሚባለው አያስፈልግም። እግዚአብሔር ከአንተ ጋር እንዳለ ከትላንትናው እንዳለፍከው እመን። አመልጣል እኮ ሞት ነበረ፣ በሽታ አደጋ ነበረ፣ የመኪና የሞተር አደጋ፣ የተለያየ ነገር ነበረ፣ ትንታ ነበረ፣ የሚቀል ነገር ነበረ፣ ልጅን የያዘ ነበረ፣ የተለያየ ነገር የተቆጣጠረ ነበረ። ከዛ ያመለጥከው አንድና አንድ ለዛሬው መገለጥ እንድትቀበል የገባ ሰው ጮሆ አሜን። እኔ ለዛሬ ግራ አልጋባም። ከትላንትና አንድ መገለጥ ተቀብያለሁ። ጁካሚ አዳና በኪሴ ምንም ነገር ባልነበረ ጊዜ 10 ብር ስጠኝ የሚል ሰው በሌለበት ጊዜ ያመጣኝ ያራመደኝ ለዛሬ እርግጠኛ ነኝ ያለ ጥርጣሬ ያራምደኛል። እስቲ ጎን ላለ ሰው ጨበጥ አድርግና መገለጥ በህይወት ላይ ሞልቷል ብለን እስቲ መገለጥ ነቢይ ማምጣቱ ይቅርና አንተ ራስህ ታመጣለህ እኮ። አንተ ራስህ በጌታ ፊት ዳንኤል በእሳት ውስጥ በገባ ጊዜ ያወጣው እጁን አየ፣ ተረዳ። አዋጅ በወጣ ጊዜ ዳንኤል ከትናንትናው ህይወት መገለጡን ተቀብሎ ወደ ቀጣይ ህይወት በገባ ጊዜ እንደ እኛ ሌላ ቀለል ያለ ሀሳብ አይደለም። አንዳንድ ሰው ቀለል ያለ ነገር ተቀብሎ ወደ ላይ ይገባ። አንድ ሰው ገበያ እየሄድክ የሆነ church እየሄድክ በአንተ ላይ የሆነ ቃል ቢያወራ አይ እንትና እንደዚህ ስላለ እኔ መቀጠል አልችልም ብለን ወደ ኋላ እንመጣለን። የኛ አምላካችን ደግሞ ልክ በዚህ ሰዓት በተከሰተው ነገር ላይ አይመስልም። በዚህ ሰዓት አደጋ ቢከሰት በየሆነ አደጋ እኔ ቢሞት የእኔ አምላክ ዛሬ በተከሰተው ነገር ላይ አይመስልም። ከዛሬ መከራ የላቀ የእግዚአብሔር እጅ በላይ ላይ አለ። ማለት ዳንኤልን እግዚአብሔር ከትላንትና ህይወት ካወጣ በኋላ አንድ ነገር አሰበ። ወደ አንበሳ ጉድጓድ ውስጥ በገባ ጊዜ እኔ ለዚህ ሊገባ ነው ብሎ አላመልክም፣ አልጸልይም፣ አላገለግልም ብሎ church አልሄድም፣ አልሰማም አላለም። እኛ ብንሆን ኖሮ አንሄድም፣ አንጸልይም፣ church ሄጄ ምን ያገኘው ሆኖ ምን ያገኘው አመልከ ምን ያገኘው ጸልዬ ምን ያገኘው ይሄ ነው እናምለው።
ዳንኤል አዋጅ ወጥቶ ነው። ለአንድ ወር ከባድ አዋጅ ወጥቶ ነው ወደ እልፍኝት ገብቶ ይጸልይ የጀመረው። አንተ ግን ልጅ ሲታመም church ሄጄ ምን እሰራለሁ? ምን ያደርገኛል? እዛ ጋር እንደዚህ እንደዚህ አይባልም። ክርስትናችን፣ አምልኳችን፣ ጸሎታችን በሚታየው ነገር እያስቀመጠን እያስነሳን የምንቀጠል ሳይሆን ኢየሱስ እስከሚመጣ ለዘላለም የምንቀጥልበት ህይወት ነው። አንድ ሰው ከእኔ ጋር ጮኾ አሜን። ዛሬ ያለበት ህይወት መውጣት ምንም ነገር አያስቸግርም። ትወጣለህ፣ ባልጸልይ ትወጣለህ፣ ምንም ባል ትወጣለህ። ማውጣት ችግር የለውም። ቀጣይነት ካለው ነገ ገብተህ ሀሳብን ትቀይራለህ። ጌታን back ታደርጋለህ። አገልግሎትን ታቆማለህ። ጌታ ከኔ ጋር የለም ትላለህ። መንገድን ጥሰህ ነው የምንሄደው። ዳንኤል አዋጅ በወጣ ጊዜ ሀሳብን ቀይሮ ወደ ሌላ ዓለም ውስጥ አልገባም። በቃ ቀይር ያለው አምልኮን አላለም። በቃ ይምጣብኝ በእኔ ላይ፣ እኔ እንደሚያደርገው መጠን በቀን 3 ቀን 3 ጊዜ ይጸልያለሁ ማለት ከትላንትናው አበልጦ ነው የቀጠለው። ስለዚህ ልጆች ከታመመው፣ አንተ ከታመምክ፣ ተጸልዮ ካልተፈወስክ ከጌታ back ለመሆን ሳይሆን ብርቱ ሆነህ እንድትቀጥል፣ የተቀበልነው ትእዛዝ በመንገድ እንድንቆም ሳይሆን በሚመጣው መከራ እየጸለይን ወደፊት እንድንቀጥል ነው። ጎን ላለው ሰው ጨበጥ አድርገህ ያዝና በመጣው መከራ በለው፣ እስኪ ባገኘው መከራ ላይ በለው እየጸለይክ ወደፊት ቀጥል እንጂ ወደኋላ አትመለስ። አሁን አንተን የያዘ ነገር የማይለቅ ይመስላል አይደል? እስኪ ቀጥል ሄደ ጸሎቱን። አማራጩ ይሄ ነው። አንድ የያዘ ነገር፣ ያልተመቸ ስራ፣ ያልተመቸ ኑሮ፣ ያልተመቻቸው ነገር አንተን የማያስቀጥል ይመስላል። ቤትን ልጆችን የሚያስቆም ይመስላል። አንተን በመንገድ ላይ የሚያስቀር ይመስላል አይደል? በጌታ ፊት ቆም ያለው ዳንኤልን ከአንበሳ ውስጥ አውጥቶ በአለቆች መካከል በመሳፍንቶች መካከል አስበልጦ ካስቀመጠ፣ በዛሬ ማታ ላይ ጸንታችሁ የሚጸልዩ የምትቀጥሉ ሰዎች ለእናንተ አንድ ምስራች አለ። እግዚአብሔር ምስክር ነው። በመጨረሻ በልጠህ ትገኛለህ። ከሟርተኛ በልጠህ ትገኛለህ። ከደጋሚዎች በልጠህ ትገኛለህ። ከወራኞች በልጠህ ትገኛለህ። አንድ ሰው ከኔ ጋር በብልጫ ይገኛል ብሎ እስኪ። አሁን ወደ ኋላ የቀረ የሚመስሉ ሰዎች፣ መቀጠል አይችልም፣ ቆም ያለው ህይወቴ ቆሟል፣ ስራ ተበላሽቷል፣ ክራይ ቤት የሚከፍልበት የለም፣ እኔ ባዶ ነው እጄ የምትሉ ሰዎች እርግጠኛ ነኝ የእናንተ የመጨረሻቸው ብልጫ ነው። የእናንተ የመጨረሻቸው እጅግ በጣም የበለጠ ነው። ከማንም ጋር እኩል የሆነ ኑሮ አትኖርም። ወይኔ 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 ወይኔ! እየተቀበላችሁ አይደላችሁም። ከማንም ጋር እኩል የሆነ ኑሮ አትኖርም። ጎን ላለው ሰው ያዝና ያዝ፣ ጎን ላለው ሰው ከማንም ጋር እኩል የሆነ ኑሮ አትኖርም በለው። የብልጫ ኑሮ ትኖራለህ በለው። አምናችሁ ከሟርተኛ ጋር እኩል ሆነህ አትኖርም። ከደጋሚዎች ጋር እኩል ሆነህ አትኖርም። የብልጫ ኑሮ ትኖራለህ። ንግዳቸው የብልጫ ይሆናል። ፌካዴ አዳባ ታርዳካባ አዲያና አገልግሎታቸው የብልጫ ይሆናል። አወጣጣቸው የብልጫ ይሆናል። አገባባቸው የብልጫ ይሆናል። አንድ ሰው ከኔ ጋር ጮኸ አሜን። Hello፣ እንደ እግዚአብሔር ባሪያ እናገራችሁ የብልጫ ኑሮ ትኖራል። Hello, hello, hello፣ የብልጫ ኑሮ ትኖራል። የምትጸልየው እግዚአብሔር ያስበልጠሃል። አንዳንዱ እያሳለፈ ነው። እኔ double የሆነ መገለጥ እያስተላለፍኩ ነኝ። እግዚአብሔር ከሚሰሩ ከአንተ ጋር አብሮ ከሚሰሩ ሰዎች መካከል አንተና ቤትን የብልጫ ኑሮ ያኖራል። ዝም ብለህ ከፍ ትላለህ። ከእነሱ ጋር በአንድ መርከብ አትራመድም። ያንተ መርከብ የተለየ ይሆናል። አንድ ሰው ግን ያልጮኸ አሜን። ሽካንያ አቢከባ አዶና ያንተ መርከብ ሟርተኛው አይሸከምህም። ፌካቤ አዳና አንድ ሰው ጮኸ አሜን። የእናንተ መርከብ ከሟርተኛ ጋር አብሮ አይጓዝህም። ያንተ መርከብ በከተማ ላይ ለየት ብሎ ከፍ ይላል። ያንተ መርከብ በብልጫ ይቀመጣል። አንድ ሰው ጮኸ አሜን። ሹካና አንድ ሰው ከኔ ጋር እኔ ብሎ እስኪ ከዚህ በኋላ ህይወቴ፣ ኑሮዬ፣ አወጣጤ፣ አገባቤ የብልጫ ይሆናል። የኔ ኑሮ የብልጫ ኑሮ ነው። ዲካዲ አዳና አንተ በልጠህ ትገኛለህ። በስራ ቦታ በልጠህ ትገኛለህ።
ገቢ እኩል ማለት ትችላለህ፣ ግን በልጠህ ትገኛለህ። አንድ ቀን የመጣ ማዕበል ያንተን ስራ ከፍ እንዴት ሊሄድ እንዳለ አታውቅም። እንዴት ልትቀመጥ እንዳላችሁ አታውቁም። አንድ ጊዜ hello hello፣ አንድ ጊዜ በኢትዮጵያ ካርታ ላይ hello፣ አንድ ጊዜ በአሜሪካ ካርታ ላይ፣ አንድ ጊዜ በዓለም ካርታ ላይ። አንድ ሰው ከእኔ ጋር ጀሆ ቸካንያ። በዚህ ጉባኤ መካከል ሰባት ሰዎች አሉት። በስራ ቦታ ስትመለሱ በልጦ የሚገኙ አቸከባ አቲያነ እሱ ገቢን እየደመረ እግዚአብሔር ከገቢ የበለጠ በረከት የቤታቸው የያዘ ከገቢ ከምታገኘው ነገር የበለጠ ሊያስበልጥ ሲፈልግ የሆነ የበላይ የሆነ ነገር ወይ በቤት ላይ ወይ በአንተ ላይ ወይ በግንባሪ ላይ 20:16 ላይ ጎመን ስራ ዝም ብለህ የትኛውም ቦታ ተገኝ። ነገር ግን እግዚአብሔር አምላክ ልጆችን አስበልጠሃል። ከሟርተኞች ጋር እኩል አላደርግም፣ አስበልጠሃል። አንድ ሰው ጮሆ አሜን። አንድ ሰው ከኔ ጋር እኔ በለሽ ከዚህ በኋላ የእኩል ኑሮ አልኖርም። ለእኔ ከዚህ በኋላ የብልጫ ኑሮ፣ የብልጫ ቁልፍ፣ የብልጫ ጸጋ፣ የብልጫ ህይወት፣ የብልጫ መድረክ፣ የብልጫ ሀገር።